600 ዓመት ሲዘከር ወደኋላ ሄድኩኝ። ብዙ ነገሮችን እዚህ ቁጭ ብዬ ሳስብ ነበረ ከመስማት ጋር እና እስካሁን ለሰው ያላካፈልኩትን ለማካፈል ውስጥ የተነሳሳ። አባ ጊዮርጊስ በጣም የምወደው ሊቅ ነው። አስታውሳለሁ ከ10 ዓመት በፊት አንድ ገዳም እሄዳለሁ። ወደ ሰሜን ሸዋ ነው። በጣም ጸጥ ያለ ቦታ ነው። አንድ 3 ቀን ቆይቼ ልምጣ የሚል ሀሳብ ነበረኝና እዛ ሄድኩኝ። በኋላ የሰባቱ ጊዜያት የሕማማት ሰላምታውን መጸለይ ጀመርኩኝ እና ድሮ ቤተ ክርስቲያን እንሰማዋለን። ሕማማት ላይ ዜማል በጣም ጣዕሙ በጣም የተለየ ነው የዜማ ቅላጼውና ያን ጊዜ ግን ተረጋግቼ መስማት ማንበብ ጀመርኩኝና እንዲህም አለው እንደ እያቆምኩኝ ነው እያቆምኩኝ። ከዛ ወረቀት አመጣሁና የምን ጸሎት ነው አልኩና ቁሜ እያንዳንዱን skeleton ኑን መስራት ቢጋሩን መበገር ጀመርኩና የሰባቱ ጊዜያት የሕማማት ሰላምታው ትርጉሙ ምን ምን ቢያካትት ጥሩ ነው የሚለውን በዛች በ3 ቀናት እንደጨረስኩ አስታውሳለሁ። ከዛ አዲስ አበባ ከተመለስኩ በኋላ በጣም ከመደሰቴ የተነሳ የሕማማት ሰላምታውን መተርጎም ጀመርኩኝ። ወደ 200 ምናምን ገጽ ፈጅቷል አስታውሳለሁ። በጊዜው መጽሐፉ ታተመ እና የመልክአ ሕማማት ለመጀመሪያ ጊዜ ዛሬ 10 ዓመት በ270 ምናምን ገጾች አዘጋጅቼ ወጣ እና የአባ ጊዮርጊስ ፍቅሩ እንደ ክብሪትን የተጫረብኝ። በኋላ እንደገና እዛ ቦታ በአመቱ ይመስለኛል ሄድኩኝ እና ሄጄ ትንሽ እንደ ዋሻ ይመስላል ቦታው ባልጠቅሰውም ትንሽ እረፍት ነው። ትንሽ የመንገዱ ድካም ከባድ ስለነበረ ገብቼ ቁጭ አልኩኝ እና ይህም መግለጽ አልፈልግም፣ ግን የአባ ጊዮርጊስ ከሆነ ላስታውሰው ብዬ ነው። እና በጣም ቅጽበት ናት፣ አስታውሳታለሁ። Moment የሚባል ነገር ነው እና ገና ቁጭ እንዳልኩ በጣም ሽማግሌ ሰው ይመስለኛል። ጀርባው ትንሽ ጎበጥ ያለ ነው፣ ራሰ በረሃ ነው። ፊቱ እስካሁን አይምሮ ውስጥ የተቀረጸ ነው እና መጽሐፍ በእጄ ያዝኩ ይመስለኛል እና ከእጄ መጽሐፍ ተቀብሎ ሲሄድ ቅጽበታዊ ነገሮች ናቸው፣ moment ነው። ላስታውሰው አልችልም ያን ቅጽበት እና ብንንስል እንደዛ ይሄም አባ ጊዮርጊስ ነው። ምክንያቱም መልክአ ሕማማቱን ሰርቻለሁ ብዬ እዛው ደግሞ ሰዓታት መጽሐፈ ሰዓታት ትርጓሜ ጀመርኩኝ ማለት ነው። እና በቃ ጸሎት የለም መጽሐፉን ማንበብ ጀመርኩ። ዘሩ ስለነበረኝ ያንን ማዘገጃጀት ጀመርኩ። ከተመለስኩ በኋላ ወደ 400 ምናምን ገጽ ይመስለኛል እስከ ለኖሃ መሩ አጼ ልብነ ድንግል ደርሶታል ስለሚባል ይዌድስዋ ድረስ ያለውን ትርጓሜ እንደውም አንድምታ በተቻለ አቅም ማፍታቻ አይነት ሰርቼ ሁለተኛው ታተመ። ሶስተኛ እንደገና ደግሞ አሁንም ፍቅሩ ይመስለኛል 14ቱ ቅዳሴያት በሊቃውንት ተተርጉመዋል በእነ አቡነ ሚካኤል። መዓዛ ቅዳሴ ግን እንደው በዘር ደረጃ እንጂ ማፍታቻ አልተሰራላትም ብዬ ያው መዓዛ ቅዳሴን እንደተወሰነ ሞከርኩኝ። ሙከራ ነው እንግዲህ ሁሉንም ጠንቅቆ መስራት ባይቻልም። ከዛ ወደ ገዳሙ ሄድኩኝ። አስታውሳለሁ አባ ተጠምቀ መድህን ነው የተቀበሉኝ እና እዛ ያው ለማበርከት ነው መዓዛ ቅዳሴን የመጣሁት ገዳሙ ብዬ መጽሐፉን የተወሰነ ሰጥቼ ማስታውሰው ገድሉን አባታችን አወጡልኝ። አንድ አንባቢ ተመደበ። እዛው ጋስጫ ገዳም የአቡነ የአባ ጊዮርጊስ ዘጋስጫን ገድል ተርጉም ያለው እንደ ገዳሙ ስራ ጥላ ተይዞ ማዕጠንት ተይዞ ደወል ተደውሎ ገድሉን ተሸክሞ መነኮሳቱ መጥተው የዛሬ 8 ዓመት እንጃ አላስታውሰውም እና በጣም በጣም ከዛ በኋላ አዲስ አበባ ዩኒቨርሲቲ ተአምሆ ቅዱሳን መጽሐፉን አገኘው እና ያን ገልብጬ ደግሞ ያው ትርጓሜውን ሰርቼ ለገዳሙ በተወሰነ መልኩ በስጦታ ሸጦ ገዳሙን እንትን እንዲለው እንዳስረከብኩ አስታውሳለሁ። እና የምስጋና ደብዳቤም አባታችን ልከውልኛልና አባ ጊዮርጊስን ትንሽም ቢሆን በረከቱ ተቋድሻለሁ። በኋላ ታላቁ ሊቅ ታዕካ ነገሥት በዓታ ለማርያም ያሉት መምህር አምደ ወርቅ አሁን ይሄን መጽሐፍ ሳያው ትዝ ብሎኝ ነው ኆኅተ ብርሃንና እንዚራ ስብሐትን ተርጉመው በጣም ጥንቅቅ ያሉ የድጓ የቅኔ የሁላችንም መምህር የነበሩ ናቸው። ከተረጎሙ በኋላ እስቲ ብሉይ ኪዳኑን ሐዲስ ኪዳኑን አጣቅስልኝ ብለውኝ ሙሉ እንዚራ ስብሐቱን አንብቤ ኆኅተ ብርሃኑን አንብቤ የመጽሐፍ ቅዱስ ጥቅስ ከጎኑ አጣቅሽ ያልነው እዛ ላይም ተጠርቻለሁ እና አባ ጊዮርጊስ ሲነሳ በጣም እና ይቆጨኛል። በኋላ ደግሞ ይሄ አቡሻህሩ ትምህርት እንዲህ እንዲህ ላይ ስማር መምህሬ ካረፉ በኋላ ነው ይመስለኛል የእሳቸውን መዛግብት እንደዚህ ሳገለባብጥ ምን አገኛለሁ መጥቀስ ባልፈልግም፣ ለምሳሌ ገድሉ ላይ ቅድስት ድንግል ማርያም ለአባ ጊዮርጊስ አምስት ነገሮች ነገረችው፣ እንዳትናገር አለችው። ይህን በቃ ይሄ ከተነገረ የለም እና ምን ብላ ነገረችው የሚለውን ደግሞ እሳቸው መዝገብ ውስጥ አገኘሁት፣ ግን አልናገርም። እሺ።
አመሰግናለሁ። እንደው ለማስታወስ ያህል እንደው ውስጤን ተነሳስቶ እንጂ ይሄ ያው የግል experience ብንናገር መማማሪያ እንጂ ከዛ በተረፈ ሁላችን ደካማዎች ነን።